በኦሮሚያ ክልል የሕግ የበላይነትን ለማስከበር የሚደረገውን ጥረት ጨፌው በጽኑ አቋም እንደሚደግፍ የጨፌው አፈ ጉባኤ ሎሚ በዶ ተናግረዋል። ዛሬ በተጀመረው 9ኛው መደበኛ የጨፌ ጉባኤ የክልሉ ርዕሰ መስተዳድር የክልሉን የ6 ወራት አፈጻጸም አቅርበው ጨፌው እየመከረም ነው የሚገኘው። ተጨማሪ መረጃዎችን ልታደርሰን ባልደረባችን አዳነች አበበ በቀጥታ መስመራችን ተገኝታለች። አዳነች፣ በሪፖርቱ ከሰላምና ጸጥታ እንዲሁም በሌሎች የልማት ዘርፎች የተሰሩ ስራዎች በምን መልኩ ተገመገሙ ከአፈጻጸም አንጻር የሚለውን ለተመልካቾቻችን ብታደርሽ።
መልካም፣ አመሰግናለሁ አንዱ አለም። ቀደም ሲል እንደገለጽከው እንግዲህ የጸጥታና እንዲሁም ደግሞ በክልሉ ሰላምን ለማምጣት የሕግ የበላይነትን ለማረጋገጥ በሚደረገው ጥረት ላይ የህብረተሰቡን ተሳትፎ በማረጋገጥ እንዲሁም ደግሞ የተለያዩ አካላት ጋር በመምከር ሲሰራ መቆየቱ ነው እንግዲህ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ዛሬ ባቀረቡት ሪፖርት ላይ የተናገሩት። በነገራችን ላይ ከጸጥታና ከሕግ ማስከበር ጋር ተያይዞ የጨፌው አፈ ጉባኤ ወይዘሮ ሎሚ በዶ የተናገሩት ነገር አለ። በተለይም የህግ የበላይነትን ለማስከበር የህብረተሰቡ ወጥቶ መግባት እንቅስቃሴ እንዲረጋገጥ መንግስት የሚያደርገውን ጥረት የጨፌው አቋምና እንዲሁም ደግሞ በጽኑ እንደሚደግፍ ነው የተናገሩት። አቶ ለማ መገርሳ እንግዲህ ያቀረቡት ሪፖርት ላይ የህግ የበላይነትን ለማረጋገጥ ባለፉት ወራት በተለይ 6 ወራት ላይ ሰፊ የሆነ ስራ መሰራቱን ነው የተናገሩት። በተለይ ከተለያዩ የህብረተሰብ ክፍሎች ጋር፣ ከአባገዳዎች ጋር እንዲሁም ከምሁራንና ከተለያዩ ተፎካካሪ የፖለቲካ ፓርቲዎችም ጋር እንዲሁ ውይይቱ መደረጉን ተናግረዋል። ከዚህ ውጭ ግን ወጣቶችን በማሳተፍም ስለ ሰላም፣ ስለ ክልሉ በጋራ የህግ የበላይነትን ማስከበር ላይ ሰፊ የሆነ ስራ ተሰርቷል። በዚህም በተሻለ ደረጃ ውጤት እየመጣ ባለፉት ዓመታት ከነበሩት 6 ወራቱ ላይ የተሻለ እንደነበር ነው ያነሱት ማለት ነው። ከዚህ ጋር ተያይዞ ግን ምንም እንኳን የሰላምና ጸጥታ እንዲሁም ደግሞ የህግ የበላይነትን ለማስከበር ቢሰራም አልፎ አልፎ በክልሉ የተለያዩ አካባቢዎች ግጭት ሲነሱና ዜጎችም ሲፈናቀሉ የዜጎችም ህይወት ሲያልፍ እንደነበረ አንስተዋል። ለማሳያነት በቡራዩ ከተማ የነበረውን ግጭትም እኛም እናስታውሳለን። በርካታ ዜጎች ህይወታቸው ያለፈበት እንዲሁም ደግሞ ቁጥራቸው እንደዚሁ ከቤት ንብረታቸው የተፈናቀሉበት እንደሆነ ነው ያነሱት። ቢሆንም ግን ከዚህ ጋር ተያይዞ የቡራዩ ከተማን በተመለከተ የህግ የማስከበር ስራ በጽኑ መሰራቱን ተናግሯል። በዚህ ውስጥ ተሳትፎ ያደረጉ አካላት በህግ ተጠያቂ እንዲደረጉ ተደርጓል። ከዛ ውጪ ደግሞ በእርቅና በይቅር ባይነት ደግሞ እርቅ መፈጸሙንም ነው ያነሱት ማለት ነው። ከዛ ውጪ ደግሞ በጌዲዮና እንዲሁም በጉጂ መካከል የተፈጠረውን ግጭትም እንደዚሁ ጠቅሰዋል። በዚህም እንግዲህ ቁጥራቸው በጣም በርካታ የሆኑ ዜጎች ከሁለቱም ከጉጂም እንዲሁም ደግሞ ከጌዲዮም መፈናቀላቸውን አንስተዋል። ቢሆንም ግን ወደ ቀያቸው ተመልሰው እንዲመለሱ የተደረገበትን ስራ አንስተዋል። ከዚህ ውጪ ግን በአጠቃላይ ማለት በሚቻልበት ሁኔታ የሰላምና ጸጥታ የህግ የበላይነትን ለማስከበርም ድርጊቱ ውስጥ የሚሳተፉ አካላት ተጠያቂ ለማድረግ እንዲሁም ደግሞ ከዚህ ጋር ተያይዞ የሰላም ሂደቱ በተጠናከረ ሁኔታ እንዲሄድ ለማድረግ ከተለያዩ የህብረተሰብ ክፍሎች ጋር ውይይት ሲደረግ መቆየቱን አንስቷል። በተለይ የክልሉ ምዕራብ አዋሳኝ የሆኑ ክልሎች ጋር የተለያዩ ውይይቶች ሲደረጉ እንደነበር ነው ያነሱት። ከዚህ ውጪ የቤኒሻንጉልና እንዲሁም ደግሞ ከኦሮሚያ ጋር ድንበር ጋር በነበረው ወሰን ጋር በነበረው ግጭትም እንግዲህ በሺዎች የሚቆጠሩ ዜጎች ተፈናቅለዋል። እነርሱንም ወደ ቀያቸው እንዲመለሱ አሁን ላይ በሂደት ላይ ያለ እንደሆነም ነው የተናገሩት ማለት ነው። በጥቅሉ ግን የህብረተሰቡን ሰላም ለማረጋገጥ የተሰሩ ስራዎች አበረታች ናቸው። በቀጣይ ግን የክልሉን የህግ የበላይነትን ማስከበር እንዲሁም ደግሞ ሰላምና ጸጥታን ለማረጋገጥ በትኩረት ክልሉ ይሰራል። የክልሉ መንግስትም ዋና አጀንዳ አድርጎ የህግ የበላይነትን ማስከበር ላይ በጽኑ አቋም እንደሚሰራ ነው የተናገሩት ማለት ነው። የህግ የበላይነትና የሰላም ሂደቱን ማጠናከር ላይ የነበረው በስፋት ያነሱትን ጉዳይ ይሄንን ነው። አንዱ አለም።
መልካም አዳነች፣ እንግዲህ አሁን ካነሳሽው የሰላምና ጸጥታ ጉዳይ በተጨማሪ ሌሎች የክልሉ መንግስት በልማት ዘርፍ የያዛቸው እቅዶች አሉ። የእነሱስ አፈጻጸም ምን ያህል የተሳካ ነበር ተባለ? በክፍተትም በጥንካሬም የተነሱ ሀሳቦችን ጠቅላላ አድርገሽ ብታደርሽ።
መልካም፣ አመሰግናለሁ። እንግዲህ ቀደም ሲል ያነሳናቸው ከጸጥታና የህግ ማስከበር ባለፈ ዋና ትኩረቱ ሲያደርግ የነበረው የክልሉ መንግስት የህብረተሰቡን የልማት ጥያቄዎችን መመለስ ነው። ህብረተሰቡ እንደምናውቀው እንግዲህ የተለያዩ የመሰረተ ልማቶች እንዲሟሉ ለማድረግ የተለያዩ ጥያቄዎችን ያነሳል። ከንጹህ መጠጥ ውሃ አቅርቦት እንኳ ብንነሳ የክልሉ በርካታ አካባቢዎች ቅሬታ ህብረተሰቡ የሚያነሳበት እንደሆነ አንስተዋል። በነገራችን ላይ ይህንን የንጹህ መጠጥ ውሃ አቅርቦትም ወደ ተሻለ ደረጃ ለማድረስ እቅድ ተይዞ የተለያዩ ሲጓተቱ የነበሩ የውሃ ፕሮጀክቶችም እንዲጠናቀቁ የተደረገበት ጥረት መኖሩን አንስተዋል። ይህም እንግዲህ 64% የንጹህ መጠጥ ውሃ ሽፋን በክልሉ ማድረስ መቻሉን ነው ርዕሰ መስተዳደሩ በሪፖርታቸው ላይ ያነሱት ማለት ነው። ከዚህ ውጭ ግን ከመንገድ ጋር ተያይዞ በተለይ መንገድ ምን ያህል አስተዋጽኦ እንዳለው ይታወቃልና በጥገናም ሆነ እንዲሁም ደግሞ የአርሶ አደሩን የምርቱን ወደ ገበያ የሚያደርስበትን ሂደት ለማፋጠን ከመንገድ ጋርም ተያይዞ የተሰሩ ስራዎች መኖራቸውን ነው ያነሱት። ከዚህ ውጭ ግን ግብርና ዋና ትኩረት ነው። የአርሶ አደሩን ምርትና ምርታማነትን በከፍተኛ ደረጃ ለማሳደግ በተለይም የምርት ሊጨምሩ የሚችሉ አሰራሮችን የምርጥ ዘርና የማዳበሪያ አቅርቦትም በተለየ መልኩ እየተሰራ እንዳለ ነው ያነሱት። አሁን ላይ እየተሻሻሉ ያሉ ሁኔታዎች እንዳሉ ነው በዚህ ላይ በጥቅል ሲያነሱ የነበረው ማለት ነው። በቀጣይም ግን የግብርናው ዘርፍ የተሻሻለ አርሶ አደሩም ሕይወቱን የሚቀይርበት እንዲሆን በትኩረት እንሰራለን የሚል ሀሳብ አንስተዋል። አሁን እንግዲህ መረጃችንን ወደ ተመልካቾች ስናደርስም በዚሁ በተነሳው በቀረበው ሪፖርት ላይ የተለያዩ የጨፌው አባላት ጥያቄ እያነሱ ነው። በተለይ ከንጹህ መጠጥ ውሃ ጋር ተያይዞ ለማሳያ ብናነሳ ከአርሲ ነጌሌ ሲራሮ የውሃ ፕሮጀክት እንግዲህ በጣም በርካታ ዓመታትን ያስቆጠረ ነው። ከ10 ዓመት በላይ አስቆጥሯል። ለማሳያ ይሄን አነሳን እንጂ በየአካባቢው የጨፌው አባላት ከመጡበት የመንገድ ችግር እንዲሁም ደግሞ ሌሎች የመሰረተ ልማቶች መጓደል ይታይባል፣ እንዲፈቱ ያስፈልጋል የሚል ነገር አንስተዋል። ከዚህ ውጪ ደግሞ ኢንዱስትሪ ግብአት የሆኑ የግብርና ምርቶችንም ወደ ገበያ አርሶ አደሩ እንዲያደርስ ለአርሶ አደሩ ከፍተኛ የሆነ እገዛና የምርት አቅርቦት ላይ በተለይ ምርጥ ዘርና የማዳበሪያ ላይ ትኩረት ሊሰጥ ይገባል የሚል ውይይት እያደረጉ ነው የሚገኙ። በቀጣይ በሚኖር ዘገባዎቻችን እነዚህ ጥቅል ነገሮችና የሚቀመጡ አቅጣጫዎችንም ወደ ተመልካቾች የምናደርስ ይሆናል።
አዳነች፣ ላደረሽን መረጃ ከልብ አመሰግናለሁ።